ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምፅ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ዙፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ የደቡብ አፍሪካ ወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎችና የቦርድ አባላት ለ2 ቀናት የቆየ ሴሚናር አካሄዱ። ነሐሴ 21 እና 22 ቀን በተካሄደው ሴሚናር የደቡብ አፍሪካ የካውንስሉ መሪዎች፣ የቦርድ አባላትና የቤተ ክርስቲያን መሪዎች እንዲሁም ከደቡብ አፍሪካ 9 ክልል የመጡ የካውንስሉ ህብረቶች ተሳታፊዎች ሆነዋል። በሴሚናሩ መክፈቻ ቀን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በኦንላይን ለጉባኤው ሰላምታን አቅርበዋል። የደቡብ አፍሪካ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዚዳንት ዶክተር ፓስተር ብርሃኑ ታምሬ የእንኳን ደህና መጣችሁ መልእክት በማስተላለፍ ተሃድሶ በሚል ርዕስ ስልጠናን ሰጥተዋል። የደቡብ አፍሪካ ካውንስል ምክትል ፕሬዚዳንት ፓስተር ገነነው ማስረሻ መርሃ ግብሩን በጸሎት አስጀምረዋል። ለ2 ቀናት በተካሄደው አገር አቀፍ የፓስተሮችና የመሪዎች የተሃድሶ ሴሚናር በድል መጠናቀቁን የደቡብ አፍሪካ ካውንስል ጠቅላይ ጸሐፊ ዶክተር ፓስተር ሳሙኤል ጌታቸው በላኩልን መልእክት አስታውቀዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን 50ኛውን ጠቅላላ ጉባኤ አካሄደች። ሐሙስ ነሐሴ 23 ቀን 2016 ዓ.ም በመጀመሪያው ቀን በተካሄደው ጠቅላላ ጉባኤ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የእንኳን አደረሳችሁ መልእክትና የካውንስሉን ሰላምታም አቅርበዋል። የቤተ ክርስቲያኒቱ 50ኛው ጠቅላላ ጉባኤ በቀጠና 2 ሙሉ ወንጌል አጥቢያ የተካሄደ ሲሆን ጥሪ የተደረገላቸው የቤተ ክርስቲያኒቱ አመራሮች፣ የ41 ክልል ፕሬዚዳንቶች፣ ከወንጌላውያን አብያተ ክርስቲያናት የመጡ መሪዎች ጉባኤውን ተካፍለዋል። እንዲሁም ከሀገር ውስጥና ከውጭ ሀገር ጥሪ የተደረገላቸው እንግዶች ተገኝተዋል። በጠቅላላ ጉባኤው የዝማሬ የቃል ጊዜ የተከናወነ ሲሆን የ2016 የስራና የፋይናንስ ሪፖርትና የ2017 የስራና የበጀት እቅድ ቀርቧል። ለ2 ቀናት የተካሄደው ጠቅላላ ጉባኤ አርብ ነሐሴ 24 ቀን 2016 ዓ.ም መጠናቀቁን ያገኘነው መረጃ ያመላክታል። ኢቢሲ ሳይበር የስነ ምግባርና የግብረ ገብ እሳቤዎችን አስመልክቶ የሃይማኖት መምህራንን አነጋገረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ አባል የሆኑት መምህር ዳንኤል ሰይፈ ሚካኤል መጽሐፍ ቅዱስ እምነት ያለ ምግባር ከንቱ መሆኑን በግልጽ ይናገራል ብለዋል። የሰው ልጆች ከሌሎች ፍጥረታት ከሚለዩባቸው ባህሪዎች ውስጥ አንዱ ክፉና ደጉን መለየት መቻሉ መሆኑን በማሳሰብ ስነ ምግባር ላይ ይበልጥ ሊሰራ እንደሚገባ መክረዋል። መልካም ፍሬ ለማፍራት ምዕመኑ የሰማውን ቃል በሕይወት የመግለጥ ልምምዱን ሊያጎለብት እንደሚገባም ተናግረዋል። አንድ ሰው መንፈሳዊ አዋቂ አሊያም ስልጡን የሚባለው የሰማዩን ሆነ የምድሩን ሕግና ስርዓት አውቆና ጠብቆ ሲኖር መሆኑንም አስረድተዋል። የግብረ ገብ መጥፋት አለመከባበርን በማንገስ ለዜጎች አንድነት እንቅፋት ስለሚፈጥር በጉዳዩ ላይ ከሃይማኖት አባቶች በተጨማሪ መሪዎች፣ አስተማሪዎች፣ ተጽዕኖ ፈጣሪ ሰዎችና የሕግ ባለሙያዎች በትኩረት ሊሰሩ እንደሚገባም አሳስበዋል። የእስልምና ሃይማኖት መምህር የሆኑት ኡስታዝ ኑር ቱርኪ የስነ ምግባር ጉዳይ ለአንድ አካል ብቻ የሚተው ኃላፊነት ሳይሆን የትውልዱ የቤት ስራ ነው በማለት ይገልጻሉ። ትውልዱ አርአያ አድርጎ ሊወስድ የሚገባው ከጋራ ማንነት የተቀዳ ሰፊ የስነ ምግባር ትምህርት ሊኖር እንደሚገባ አጽንኦት ሰጥተው በዘመናችን ስድብና ነቀፌታ በቴክኖሎጂ ታግዞ አደባባይ የወጣበት እውነት ለማረም ትውልዱን ከመውቀስ ይልቅ መንገድ ማሳየት ላይ ትኩረት ሊደረግ እንደሚገባ አስገንዝበዋል። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ አገልጋይ የሆኑት ነቢይ ጥላሁን ጸጋዬ ክርስቲያን በታዛዥነትና በትህትና ክርስቶስን ሊመስል ይገባል ይላሉ። ኢየሱስ ክርስቶስ በትህትና እንኳን የሰውን ማለፍ የራሱንም መተው እንደሚገባ፣ ከአፍ ለሚወጣው ቃል ብርቱ ጥንቃቄ ማድረግ እንደሚገባ በተግባር ማሳየቱን ያነሳሉ። ከኔ ይልቅ ወንድሜ እንደሚሻል መቁጠርና ስሜታዊ የሚያደርጉ ነገሮች ቢኖሩም እንኳን በእግዚአብሔር ቃል እውነት ማሳለፍ እንደሚገባ አንስተዋል። የእምነት ተቋማት ለትውልዱ እንደሚገባ ስነ ምግባርን እያስተማሩ አይደለም የሚሉት ነቢይ ጥላሁን ይህንን ለመቅረፍ እያስተማርን እንገኛለን። በመሆኑም የሁሉም እምነት ተቋማት ትውልዱን ሊያስተምር ይገባል ብለዋል። መረጃውን ከኢትዮጵያ ብሮድካስት ኮርፖሬሽን ያገኘነው ነው። የተወደዳችሁ ተመልካቾቻችን፣ ከኢቫንጀሊካል ቲቪ የሚተላለፉትን ዜናዎቻችንን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። አብራችሁን ቆዩ። በኡጋንዳ መስዋዕት ሳይደረጉ አይቀሩም የተባሉ 24 ሰዎች የራስ ቅል ተገኘ። የሀገሪቱ ፖሊስ ራሱን ፈዋሽ ነኝ ብሎ የሚጠራውን ሰዎችን ለመስዋዕትነት ሳያቀርብ እንዳልቀረ የተገመተውን ግለሰብ በቁጥጥር ስር አውሏል።
የራስ ቅሎቹ በተገኙበት መስዋዕት ማቅረቢያ ስፍራ ተጨማሪ የሰዎች ቅሪት አካል ፍለጋም እየተካሄደ ነው። በኡጋንዳ ሰዎችን እንደሚፈውስ የሚናገር ግለሰብ በቁጥጥር ስርም ውሏል። ዳሙሊ ጎድፍሬ የተባለ ግለሰብ ከ24 የሰዎች ልጆች የራስ ቅሎች ጋር ነው የተያዘው። የራስ ቅሎቹ መለኮታዊ ኃይል አለኝ የሚለው ግለሰብ መስዋዕት አድርጎ ያቀረባቸው ሰዎች ጭንቅላት እንደሆኑም ተገምቷል። ግለሰቡ የሰው ልጆችን ለመስዋዕትነት ማቅረብን በሚከለክለው ሕግ ተከሶ እስከ ዕድሜ ልክ እስራት ቅጣት ሊተላለፍበት እንደሚችል የኡጋንዳ ፖሊስ ቃል አቀባይ ፓትሪክ ኢያንጎ ተናግረዋል። በፈዋሽ ነኝ ባዩ ግለሰብ የመስዋዕት ማቅረቢያ ስፍራ ከሰዎች የራስ ቅል ባሻገር የእንስሳት ቅሪትና ቆዳ መገኘቱን ቃል አቀባዩ ለቢቢሲ ገልጸዋል። በመዲናዋ ካምፓላ አቅራቢያ በተገኘው የመስዋዕት ማቅረቢያ ስፍራ ተጨማሪ የሰዎች ቅሪት አካል ፍለጋ እየተካሄደ ነው ተብሏል። በመጨረሻም የፍሎሪዳ ፍርድ ቤት ዶክተሮች የጾታ ለውጥ ቀዶ ጥገና እንዳያደርጉ ወይም እድሜያቸው ከ18 ዓመት በታች ለሆኑ ታዳጊዎች የጉርምስና መከላከያ እንዳይጠቀሙ ሲል ውሳኔ አስተላለፈ። በዚህም የፍሎሪዳ የጤና ክብካቤ አስተዳደር ኤጀንሲ የሜዲኬር ፈንድ ለጉርምስና አጋቾች፣ ለተቃራኒ ጾታ ሆርሞኖችና ሰውነትን የሚያበላሹ ቀዶ ጥገናዎችን ለሚያደርግ ክፍያ የሚከለክል ሕግ አውጥቷል። በተሰጠው ብይን የዩናይትድ ስቴትስ የ11ኛ ወንጀል ችሎት የሶስት ዳኛ ይግባኝ ሰሚ ፍርድ ቤት የወጣው የፍሎሪዳ ሕግ በሚቀጥሉት ጊዜያት ተግባራዊ እንዲሆን ውሳኔ አስተላልፏል። ፍርድ ቤቱ ስለ አንዳንድ የሕክምና ሂደቶች ስጋቶች እንዳሉት በመግለጽ የተሳሳቱ የምርመራ አደጋዎችና ተጨማሪ የሕክምና አደጋዎች ያስከትላል ብሏል። ዳኛ ቻርለስ ዊልሰን ድርጊቱን በአዋቂዎችና ለአካል መጠን ያልደረሱ ታዳጊዎች ላይ በሚፈጸምበት ጊዜ ከፍተኛ ስቃይ ያስከትላል ብለዋል። መረጃውን ከክርስቲያን ፖስት ያገኘነው። የተወደዳችሁ ተመልካቾቻችን፣ ከኢቫንጀሊካል ቲቪ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የሚፈልጉ አካላት ስክሪኑ ላይ በሚገኘው የስልክ አድራሻ እኛ ማግኘት የሚችል መሆኑን ለመግለጽ እንወዳለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።